Copyright መራክ አለባቸው ራሳቸው ማለት ነው። Audience ጫጫታ ብቻ ነው። Audience
አሁን በቃ አንዴ ጀምሯል። የሁሉንም ይስራ፣ የሁሉንም መስማት እንፈልጋለን። ምን ማለት ነው?
ማሪ ሁሉም ያስቆሙታል፣ አያሰሩትም፣ ያስልኩበታል copyright። ሀይሚና ብሩኬ ምስኪን ስለሆነ እንደዚህ ያደረገው የዋህ ናቸው ብሎ ነው እንደዚህ ያደረገው።
መጀመሪያ የሀገር አንድ ነገር የሀገር መጀመሪያ ስትሆኝ ትጎጃለሽ። ለዛ ነው።
እንዴ እነሱ ዝም ብለውት አሁን ስለሌላ YouTuber ቢሰራ እራሱ YouTuber ነው copyright የሚልኩበት፣ አያሰሩትም። ማድረግ ሊሰራ ይችላል፣ ግን ያስጠፉታል፣ ያጠፉበታል፣ ዩቲዩብን ያዘጉበታል። ጠብቂ፣ ቢሰራ የመጀመሪያ የዋህ የዋሆቹን አስቀድሞ ከዛ በኋላ የማንንም አይነካም። እንዴ ቀላል ነው እንዴ? እንደዚህ የሰው ሚስጥር ማውጣት ቀላል ነው እንዴ? ቀላል አይደለም እኮ፣ ከባድ እኮ ነው። ከባድ እኮ ነው። መዘጋት አለበት፣ መዘጋት አለበት። Copyright መላክ አለባቸው ራሳቸው YouTuber ኣቸው። Audience አትንጫጩ። የ audience ጫጫታ ምንም አይሰራም። እኛ mention እንዳይደረግ comment ስር mention ኑን አጥፍቷል፣ ዘግቷል። እሱ mention ራሱ እንዳይደረግ ማለት ነው።
እኔ mention አድርጌው የለ።
አንቺ ታረሹ በኋላ ዘጋ እኮ ማሪ፣ ተዘጋ እኮ አንቺ ታረሹ
mention ኑን ዘጋ፣
Mention ኑ ይዘጋ።
ጨረቃ family ን አይችለውማ ካልዘጋ አናቱ ነው የሚበጠበጠው።
ከተከፈሉ አሁንም አለ ሁለት ተከፈሉ። የሀይሚ ጊዜ የት ነበራችሁ አሉ እኮ የሀይሚ ጊዜ እኔ ማለት
አንቺ ተወቅጠሽ እኔን ማስወቀጥሽኝ እኮ።
ትሽ እነሱም ብሎ ወቃጭ ዝም በያቸው። ግን
ኧረ እባክሽ እኔን አድርገው ወቀጡኝ።
ትክክል ብለው comment ጽፎ እዛ ቤት comment ጽፏል። መጀመሪያ
እውነት አላቸው እኮ፣ እውነት አላቸው። እናንተ ፍትህ አያፍኑም ሁልጊዜ።
እውነት አላቸው። እኔ አላቅም። እኔ እኮ ተጠርቼ ነው እኮ አላቅም። እዛ ይሰራ ልጁን ሲጀምር አልከታተለውም እኮ። እነሱ ራሱ የት ነበሩ? እነሱ ስልክ አላቸው አይደል? አሁን audience ለብሩኪ ቪዲዮ ተሰራ ብሎ ተመሞጣሞጥ ለምን አልሰሩም እነሱ?
እነሱ እኮ ሲናገሩ ነበር፣ በየቦታው ሲናገሩ ነበር የሚሰማቸው።
እኔ ስምም አንድ mention ራሱ አላየውም እንዴ። እኔ አንድ ግርም የሚለኝ እኔ እኮ እንደውም ሀይሚ ብሩኬ እህቶች ቤት ተምቀመጥ አልቀመጥም። እንደውም ሀይሚ እህቶች ቤት ነበር እኔ guest ላይ ራሱ ገብቼ ቁጭ ምለው። ሰኒ ቤት እኮ ነው guest ላይ ራሱ ቁጭ ምለው። አሁን ግን እኝኝኝኝኝ ምድር አስመሳይ ሁላ ሁለቱንም እንወዳለን ማለት እናንተ ናችሁ እንደምትወዷቸው። ኧረ ተው።
ረፊ ፎቶሽ አለ ረፊ ይልቅ እንዳትረገጭ።
እረግጣቸዋለሁ። ማን ስለሆኑ ነው የሚረግጡኝ? እኔ ፎቶ በፋሽን ነው እየተነሳው የምልክላቸው። እርሜ ለዩኒፎርሜ ያው ሌላ ልብስ ልበሽ እንዳትሉኝ እንጂ እኔ ፎቶ ችግር አለ መዘዘብ ችግር አለብኝ እንዴ? እንደው አስመሳይ ምናምን ምናምን እናንተ ራሱ አታስመስሉ ማለት ነው። መስራት ትችላላችሁ። ቪዲዮ እስኪ ቤታችሁ እንደውም ማለት ነው ሀይሚና ብሩኪ ሀይሚ ስትዘቀዘቅ የት ነበራችሁ? አሁን በዚህ ሳምንት የሩታ ቤት ስትረገጥ ሹካካ ናችሁ እናንተ ራሱ። ኧረ የምር ደግሞ ብሩኬም ሀይሚም አንድ ናቸው። ቢሰራለትስ ብላችሁ በቀና አመለካከት ብትመለከቱስ? ደግሞ ፖቸሩ የብሩክ የሆነ እንጂ የተወራው ስለ ሁለቱም ነው። ስለ ሀይሚም ስለ ብሩኬም ነው የተወራው። እኔ ነገሩኝ ቲክቶክ ላይ የነገሩኝን አምጥቼ ለጥፌ ሰራው፣ አለቀ። ኧረ ወደዛ እኛ ብቻ ልክ ነን፣ እኛ ብቻ እንደዚህ ነን አትበሉ። ቲክቶክ እንደውም ማስጠልቷል። ጨርሳችሁ እናንተ ማስጠላችሁ። አስመሳይ አስመሳይ የሆነ ሰው ነው ሌላን ሰው አስመሳይ የሚለው። ያልሆነ ሰው አልሆነም።
ሰሞኑን እኮ ማለት ነው ሰኒ ትዳር ማስታረቅ ላይ ሆና ነው እንጂ እኮ እዚህም አይደርስ ነበረ ልጁ። ናማማ
አዎ እንደውም ሰኒ ናት። ስለ ሀይሚ ነገር የሆነ ነገር ሲፈጠር ሰኒ ቤቷን ትከፍታለች፣ ሰኒ ቤት ይወራል። ሰኒ ዝምታ ዝም ይላሉ። ሌላ ሰው ሲያወራ መጥተው አፋቸውን ያሞጣሞጣሉ። ወሬ ሰኒ ዝም ስላለች ነው እንደውም እንደዚህ ያላችሁት። አሁን አትወጡም ታዲያ? ሰኒ ማን ጠብቆ አላችሁ? የት ነበራችሁ? ሰው ማን ጠብቆ አላችሁ? ሌላ ሰው ሲሰራ ለምን ትሞጣሞጣላችሁ? ሞጥ ሞጥ ሙጥ ሙጥ ሁላ ሾካኮች ሾካካ ይላሉ።
ምነው ሀቢባ ዛሬ ምነው ቀልጦብሻል? ሰላም ነው እንዴ?
በወሬ ወሬ ተነስቶ እኮ ነው ትቼ ነበር፣ ርዕሴን ትቼ ሌላ ወሬ እያወራን ነበር። ግው ብሎ መጥተው ነበር። አሁን ስንት 30 ምናምን ሰው ነበረ። አሁን ብለው ወጡ። ለማንኛውም ማለት ነው ታያቸው ውጭ አለች። እውነትሽን ነው፣ ታያቸው በእናትሽ።
እኔ ሊወጣ ነው እና ደህና ዋሉ።
እኔም ልወጣ ነው። ደህና ቆዩ። ወዳቸዋለሁ።
ሰላም አለይኩም።
ወአለይኩም ሰላም ወረህመቱላሂ ወበረካቱ። ልጁን አላወቅሽውም ነበረ ነግረንሽ ነው። በቃ ታያቸው ማሬ፣ መች እንደዛ አሉ፣ ተነሱብኝ እንጂ እኔ ሀያት ራሱ እንደዛውን ደግሞ የብሩኬ ጊዜ ሰሩ ብሎ ማንም አይልም አልኳት እንጂ ገስ ማንም አይልም። እስኪ ያለሽ ታለ mention አድርጊልኝ እያመጣች share ታደርግልኛለች። አረ መጨረሻ ላይ በቃ share አታደርጊልኝ አልኳት። በቃ በቃ share አታደርጊልኝ የሚሉ አልመሰለኝ። ምክንያቱም እኔ አንድ ናቸው ብዬ ስላሰብኩ ማለት ነው። ይሁን ለማንኛውም እናንተም የመሰላችሁን ነው የመሰላችሁት ነው። ግን ዋናው የኛ ጫጫታ ሳይሆን የብሩኬና የሃይሚ ራሳቸው copyright ልከው ይስራ ካሉ ዝም ካሉ ያው ይስራ ማለት ነው። ራሳቸው ደግሞ copyright የሚልኩበት ከሆነ በእነሱ አንድ copyright ሶስት copyright ተራኩበት account ኡ ይዘጋል የልጁ እንደነሱ ፍቃድ ነው። ስለዚህ የእኛ መተረማመስ የእኛ መንጫጫት ምንም እዚህ ጋር የእኛ ራስ መጣላት ምንም አይፈይድም ማለት ነው። ዋናው ነገር ቁም ነገሩ እነሱ ያውቃሉ፣ እነሱ ናቸው የሚወስኑት። አይ ስራ normal ነው ችግር የለውም ማንም የሚያየው ነው ብለው ካሉ አይልኩበትም copyright ይሰራል ልጁ ማለት ነው። አይ ይሄማ ሚስጥር ነው private ኣችን አውጥቶ ለጠላት ሰጥቷል አሳልፎ ብለው ካሉ ደግሞ ማዘጋት ይችላሉ። ሶስት ጊዜ ብቻ ቢልኩበት ይዘጋል ማለት ነው። ስለዛ እነሱ ፈቅደው ዝም ታሉ የኛ ጫጫታ የኛ እርስ በራስ መጠላት ወንጀላችንን ማብዛት ጠላታችንን ማብዛት እንጂ ምንም ምንም ፈይደው ነገር የለም ማለት ነው። ወደ ቁም ነገሩ ስመለስ ተግባባን ቤተሰብ። ስለዛ አትናደዱ። እኔ በሰራሁትን ቪዲዮ አትናደዱ። ሌላም ሰው እናንተ ተናግራችሁ መጥፎ ነገር እንዲናገር አታድርጉ። የሚወስኑት ራሳችሁ ባለቤቶቹ ብቻ ናቸው። ባለቤቶቹ ብቻ። የእኛ ጫጫታ ተንጫጭተን ነው የምንቀረው። ምንም ለውጥ የለውም። እነሱ ፈቅደው ይስራ ካሉ ይስሩ። አይ አይሆንም ካሉ ደግሞ copyright መራቅ ይችላሉ። እነሱ ዝም ታሉት ይቀጥላል። ሌላው ስለ ሌሎቹ ይሰራል ማለት ነው። እነሱ ዝም ቢሉት ሌላው YouTuber ዝም ላይለው ይችላል። አዲስ account እሱን ከፍቶ የመጣው ምናልባት copyright ቢልኩብኝ ቢያዘጉብኝ ይሄኛው account እንዳይዘጋ ብሎ አስቦ ነው ማለት ነው። ስለዛ የኔ ውድ ቤተሰቦች እወዳችኋለሁ።
አቡ
ደህና ቆዩልኝ። ወዬ
ወይኔ ዘንድሮ ግን እኮ ማለት ነው ይቅርታ አድርጊልኝና ሀቡ ልጆችም ለመናገር ምናምን አሁን ይሄ ተፈጥሯል ምናምን ብሎ ለመናገር አሁን ሰኒ የዛን ጊዜ ብዙም ላይ በላይ ምናምንም አይደለችም። የሆነ ሰሚ ይፈልጋሉ። ገባሽ? አሁን የእህቶች የሆነ ነገር ተፈጥሯል ምናምን ለማለት የሆነ ሰሚ ይፈልጋሉ። ከልባቸው የሚያዳምጣቸው ሰው ምናምን እንደዛ ይፈልጋሉ። ሰኒ ደግሞ busy ስለሆነች ነው ይሄ ሁሉ ነገር እንትን ያለው። አለ ኩል ያህል አልፏል።
እኮ አሁንም የሚወስኑት ራሳቸው YouTuber ኦቹ ናቸው። የኛ ጫጫታ
እባክሽ ሌላውንም ይስራ እንስማው። አለቀ። የእኛም ተሰርቶ አይቀርም።
እኮ እኔ አይሰራ አላልኩም እኮ አይሰራ አላልኩም። ይስራ ይሉሽ ይስራ ብለው ስራ ነው ይስራ ብለው ተፈቀዱ ይቀጥላል እሱ ማለት ነው።
እኮ እነሱ የራሳቸው
አይ ሚስጥራችን አውጥቷል ብለው ማዘጋት እንዳሉ እነሱ ናቸው ማዘጋት የሚችሉት። የኛ ጫጫታ ብቻ ነው።
እኮ የሚጎዳቸውና የሚጠቅማቸውን ያውቃሉ እነሱ። ይሄ ነገር የሚጎዳቸው ከሆነ ማዘጋት የራሳቸው እንትን ነው።
አዎ ልክ እንትና አላየሽም?
መቼም ይሄ
ይቺ እናታቸው የካደቻቸው ልጆች እንትና ቅድም ቪዲዮውን እያየሁ ነበርና እናቱ ጋር ተገናኝቶ ድጋሜ ተጣሉ ምናምን ብሎ ሌላው YouTuber ሰራ።
አይቻቸዋል። እኔ ራሱ በጣም
ሲሰራ እኔ ያዘጋሁበት ያንን አለ። ይሄ ዶራሊቲውም ማለት ነው። ዶራሊቲው ግን እኔን ግን በውስጥ መጥቶ ለመነኝ፣ እባክህ እባክህ እኔ ለእይታ ብዬ ነው ብሎ አለኝ።
ማዘጋት እኮ ይችላሉ ውዴ፣ ማዘጋት
ለእይታ እንኳን ቢታይ አይከፍለውም። የሰው እንትን አውጥቶ የሰው ፎቶ ለጥፎ የሚሰራ ሰው አይከፍለውም። ስለማያውቅ ግን አዲስ ገና ስለሆነ አዘጋውበት። ሁለተኛ እንደዛ እንዳያደርግ ማለት ነው። ስለ ሌሎቻችሁም እንደዛ አታድርጉ፣ ተቆጠቡ ብሎ እኮ ተናገረ ዶላር። ስለዚህ ብሩኬና ሀይሚ እንደዛ ማድረግ ይችላሉ።
እኔ ማለት ነው
ለእነሱ ቀላል ነው። ዩቲዩብ ላይ እኮ ቀልድ የለም፣ እንደ ቲክቶክ አይደለም።
እንደ interview ሲደረግ ማለት ነው ማንም ሰው ክፍያውን ሲናገር ሰምቼ አላውቅም፣ ሰምቼ አላውቅም። ደህና ነው ብሎ ነው የሚያልፈው። እንዴት ደፍሮ እሱ እንዴት ተናገረ? እኔ በጣም ገርሞኛል የምር።
አይ ያንቺ ተይ በእናትሽ።
ኧረ ቢስሚላ እኔ እንጃ። እነሱ መቼም ሜሽን ተደርገዋል በየቲክቶኩ እንትን ማዘጋት ከፈለጉ ያዘጉ አይደለም አሉ። ምን እናድርግሽ? እነሱ በየቦታው ሜሽን ተደርገዋል፣ ሳያዩት አይቀሩም።
እኮ እሱን ነው የምልሽ። ከፈለጉ እነሱ ከፈለጉ ያዘጉታል፣ ካልፈለጉ ደግሞ አያመጣም ይስራ፣ ማንም ሰው ገብቶ ሊዮ ቢል ማየት የሚችለው ነው ካሉ ደግሞ ይስራ፣ ይቀጥል።
ያዘጉ ሜሽን
እነ ብሩኬ ዝም ቢሉት ስለሌላው ዩቲዩብ ሲሰራ ዝም አይሉትም። እሱን እኮ ነው የምልሽ።
አልኩሽ እኮ እናቴ።
አሁን እዚህ ጋር የእኛ ጫጫታ እንደዚህ ነው፣ ለብሩኬ ሰሩ ላይ ጊዜ ዝም አሉ እንዲህ እንዲህ መባባሉ ከንቱ ልፋት፣ በራሳችን መጣላት መጨቃጨቅ እንጂ ምንም የምናመጣው ለውጥ የለንም።
አዎ የምር አካውንቱ ትንሽ ነው። እንደገና ደርሷቸዋል። ሁለታቸው ማዘጋት ይሄ ለእኛ ይጎዳናል ብለው ራሳቸው ያውቃሉ። ትልቅ account አላቸው። በስማችን ይሄ ተሰርቷል ብለው በደቂቃ መዘጋት ይችላሉ። እኛ እዚህ ሀቢባ ና ያንሺ subscribe ልሽ ያንን ያንሺ subscribe ልቡ አንድ አይደለም። እዚህ ቲክቶክ ላይ ሁሉም ሰው
እሱን ነው የምልሽ።
መድረቅ ብቻ ነው የሚሆነው፣ ጊዜ ማቃጠል ብቻ። ሀቢባ እንደዚህ አለች፣ ሀያት እንደዚህ አለች፣ እንትና ሲነካ ነው የምትመጣው። ይሄ ብቻ ነው ትርፉ። ስለዚህ እኔ ምን አገባኝና አጨቃጨቀኝ።
እንደዛ ነው የምልሽ። ዋናው ባለቤቱ ተቀምጦ የሚወስነው እኛ ስለ ሰው ህይወት እኛ ልንወስን።
አዎ እኛ አድርሰናል። ይሄ ይሄ ተሰርቶባቸዋል ብለን ሜሽን አድርሰናል። ማድረግ ያለብን ነገር አላረግንም፣ አድርገናል አይደለም። ከዚህ በኋላ ይሄ ጎዳና አላው ተናግሮብናል ምስጢር ብለው ካመኑ ያዘ። አይ ስራ ካሉ ባለቤቱ እያለ ምን አስቸገረ?
መብታቸው ባለቤት ያውቃል።
ባለቤት ያውቃል። እናቴ ዛሬ ሊመጡልን ነው መሰለኝ። እኔስ ድራማ ይጀምራል ብዬ ፈርቼ ነበር። ቲክቶክ ላይ ተቀኝልኝ እስቲ ያለ ቅመሟ እየተቀኘላት መጥተዋል።
ማሻአላ ማሻአላ ይባላል። Wow ነው የሚባለው። Wow።
Wow መሻላልኩ እንደ አንቺ።
እኔ ነኝ ያልኩት እንጂ wow።
አሁን ልብስ እየተኮስኩ ይሄ እንትኑ ማሽኑ ግሎ ውስጤን አግሎት የለም የምናገረውን ተሳሳትኩ ብዬ ነው።
እኔ ነኝ እንጂ። ለማንኛውም እሺ ውዷ ደህና ቆይ።
እሺ እሺ ሀውዬ እሺ።
ሌሎቻችሁም ደህና ቆዩ። እምላችሁ ግን የሚከፍላቸውን ብቻ አትሰቡ ያሉት እኮ ምንድን ነው?
በሚከፈላቸው ወጪም አለባቸው። የአዲስ አበባ ኑሮ እንደማያውቁ ጀጅ ሲያደርጓቸው ያናደኛል። አንቺ አሁን አንቺ ይሄን ያሰብሽውን ለእነሱ አመት ሙሉ ላይገባቸው ይችላል ነው ወይም ገብቷቸው አውቀው ሊሆን ይችላል።
ያማ ወጪማ ከዛ በላይ ነው። አታይም እንደ ልብስ ራሱ እኮ ቤት አያጥቡም።
ምስጢር ያወጣል። አንቺ አንዳንዴ ደግሞ በዚህ በእንትን
ብሩኬ ነው ምስጢር ያወጣው እኔ አይደለሁም። ምንድን ነው ያለው?
ልብስ ጠቡልኝ ሲሏቸው ጥፍሬ ትላላቸው ላሳጥብ ነው ሲሉን የደነገጥኩኝ እኮ አንዳንዴ የዋ
እንዴት ተምሪ ምንድን ተምሪያ ነው ስሟ የብሩኬት እሷ ራሱ እኮ ሰምሬ ራሱ እኮ የኛም ልብስ አላለች እኮ እሷ ራሱ አታጥብም የራሷን ልብስ።
አዎ እውነቷን ነው። የማን ታጥቦ የማን ይቀራል?
እና ወጩማ እስከ ልክ እስከ አናታቸው ድረስ ነው። ያኔ መማሬ ምግባቸው አለ፣
ኪራይ አለ፣ የቅመሟ ትምህርት ቤት ክፍያ አለ፣
ልብሳቸው አለ። ልብስ አዳዲስ ነው ይቀይራሉ። YouTuber ስለሆኑ ወደ ሚዲያ ስለሚመጡ ሁሌ አንድ ልብስ ደግሞ አይለብሱ። የሜካፕ አለባቸው። ሜካፕ ስላችሁ ሙሉ ሜካፕ አሁን
ሜካፕ ማን ነው ሜካፕ
ጥፍር ይሰራሉ ሴቶቹ፣ ፀጉራቸውን ይሰራሉ።
ጥፍርና ፀጉር ነው ቅመሟ። ሜካፕ ነው ያላቀ
እና ያኮን አሁን ፀጉር ስንት ነው የምትሰራው? ጥፍር ስንት ነው የሚሰራው?
ኧረ ጥፍሩስ ቢቀር
ጥፍሯ ይጸዳል፣ እግሯ ይታጠባል። ዝም ብሎ አይደለም እኮ።
እስቲ ማርጋ ነው የምትሰራ። እንዲህ ብዙ ነገር አለው እኮ ተው በእናታችሁ።
የምር ብዙ ነገር።
ወጪማ
ፀጉሯ ደግሞ እናንተ 8 ቀን ተሰርታ 8 ቀን ከቆየች እና ኧረ ፀጉርሽን ፍቺ ትላላችሁ። እናንተ እኮ ባለጌ ናችሁ።
ኧረ ተይ
8 ቀን ሀቡ እኛ ስንማር ማለት ነው እንዲሁ ከ8 ቀን ይበልጣሉ ላይ ሰው ሰርቶን እንኳ የሆነ ጓደኛሽ ምናምን ሰርቶሽ ከዛ በላይ እዚህ ያንን እንዲያላሳለፈ ሁሉ ተሰርታ በስሬት ተሰርታ 8 ቀን ካለፈው ኧረ ወይኔ ላይትሽ ላይ እንዲህ አለ፣ ኧረ ወይኔ ሄዴ፣ ኧረ comment እኮ
እነሱ እንደዚህ የሚሉ ልጆች ማለት ነው አያበጥሩም። ፀጉራቸው ያልተበጠረ ነው እንደዚህ የሚሉት ራሳቸው ማለት ካሜራ ስለማይከፍቱ ነው እንጂ ካሜራ ቢከፍቱ የእነሱ ፀጉር አልተበጠረም። እንደዛ የሚሉ ሰዎች ውሸታቸው ነው።
የምር ተሰሩ። ኧረ እኔ አሁን ጥፍሬን ተሰርቼ ቀርቶ ትንሽ ወላሂ ከዚህ ከስጋው ትንሽ ከፍታ አለ። በቃ እኔ እንጃ ይበላኛል፣ የሆነ ነገር ይከብደኛል፣ ጥፍሬ ይደነዝዘኛል። ከዛም በኋላ እንደው እጄ ላይ ባገኘውን ነገር የምቆርጠው። ኧረ ውይ
የሆነ
እኮ ይሄ እኮ ልጅቱን የኔ ልጅ ስትሰራ ሀቡ ምን ብዬ ጠየኳት መሰለሽ?
የሆነች ነገር ሲያገኙ
ምንድን ነው ጥቅሙ አልኳት። በስ እንደዚህ ደስ ይላል አለች።
አዎ የጥፍራቸው color ይቀያይራሉ። ጥፍራቸው አንድ አይነት ጥፍር አይለብሱም።
አይ color መቀየሩ እንኳ እንትን ነው የሚመስለው፣ እራሳቸው ቤት ጥፍር ቀለም ነው
ሌላ color አይደለም። ጥፍሩን እኮ የተሰራው ነው። አንቺ እዛ ጥፍር ቤት ሄደው የሚለጥፉት ቀለም አይደለም እኮ የሚቀቡት።
እንዴ። እኔ እኮ ቀለም ከላይ ተሰርቶ
ቀለምማ ከላይማ ቀለም ስትቀቡት እንዴ ጭቃ እየሆነ ነው የሚሄደው። ማለት እየወፈረ ይከብዳቸዋል መሰለኝ። የራሳቸውን ጥፍር ነው አስለቀቀው የሚቀቡት። አሁን ላይ ግን የራሳቸውን ጥፍር የራሱን ጥፍር እኮ የሚያሳድግ ሴት የለም።
የጥፍር ዋጋ እኮ 1500 ነው በአንዴ።
እኔ እንጃ፣ እኔ አላውቅም።
እስቲ ቆይ የጥፍር ዋጋ ብላችሁ search አድርጉ። አንቺ ጦይባ ማለት ነው ታታችን ውዴ
የሀይሚን የጥፍር ዋጋ ሂሳብ ልታረጉ ነው?
የጥፍር ዋጋ አለች እኮ ውዴ።
ኧረ ተው ተው እናንተ ብለሽ ብለሽ
ስሙ እንትናቸውን የሚያገኙትን ዋጋ ዶላራቸውን አስበን ደረስንበት፣ ወጫቸውንም አስበን እንድንደርስበት ነው እንዴ።
አዎ ሂሳብ አድርጉ። ስለሳረ
ጉድ እኮ ነው የምር። ግን የተናገረው እኮ እውነት ላይሆን ይችላል። ሀቡ እንዴት ያን ያህል እኮ እኔ ከዛ በላይ ነው ገቢያቸውን የማስበው
እውነት ወጪ አለባቸው፣ ብዙ ነገር ወጪ አለባቸው። አሁን ብሩኬ ቤት አይተሽ ከሆነ አልጋ ነው ያለው፣ እንትን የለም ሌላ ነገር የለም።
እኮ አሁን ገቢያቸውን እኔ እሱ ከተናገረው ሂሳብና እኔም ድሮ በቃ ይሄን ያህል ይከፈላል የምለው እኮ ያንሳል እኮ እሱ የተናገረው
በዛ ላይ ራሱ ምግብ እኮ ኢትዮጵያ ውስጥ ከ1500 በታች የለም ምግብ።
እኮ አልኩሽ። ዋጋ ራሱ እንትን ነው አልተናገረም እሱ ማለት ይሄ ትክክል አይደለም
ትልቅ ተናግሯል። ዶላሩን በዶላር ተናገረ። ዶላሩን መመንዘር እኮ ነው በብር።
እኮ። እኔ አሁን እዚህ በወር ማስ ይሄን ያህል ይሰራሉ ተብሎ የሆነ ሰዓት በግምት የተወራውና እሱ ያለው ሂሳብ እኮ በጣም ዝቅተኛ ነው። አስቢ በአመት ያን ያህል እኮ
የእንትን የ data ው ራሱ የ data ው ዋጋ ራሱ 24 ሰዓት data አብርተው ነው ቁጭ የሚብሉት ኢትዮጵያ ላይ።
data ራሱ ዋይፋይ ብዙ ስለሆነ ነው ዋይፋይ የማያስገቡት።
ዋይፋይ ሺ ምናምን ነው በወር የሚከፍሉት። እንደው በዛ ቢባል 2000 ብር ነበር በወር።
እና አሪፍ አይደል እንዴ?
ብሩኬ ባለፈው ዋይፋይ ያስገባልኝ ስትለው ሀይሚ ነበረ። ስለዚህ ዋይፋይ የላቸውም ብለህ ተምትክ
ኧረ አሪፍ እኮ ነው የምር እንዴ! እንደዚህ
አላየሽም? Data WiFi ያስገባልኝ ምናምን አስገቢ ምናምን ሲባባሉ ነበር የሆነ ቪዲዮ ላይ።
አዎ፣
ስለዛ ማለት ዋይፋይ የላቸው
መኪና ላይ ያው መኪና ውስጥ ላይ
መኪና ውስጥ ላይ ዋይፋይ የላቸውም በ data ነው። ያንንም ሂሳብ አድርግ። በጣም ብዙ ወጪ አለ፣ ቤተሰብ አለ በጎን።
አዎ፣
ዝም ብሎ የሚሰሩትን ብቻ እነሱ የሚያገኙትን ገቢ እነሱ አይደሉም የሚያጠፉት፣ ብዙ ነገር ያደርጋሉ። እንደውም ለምለም እንዳለችው እኮ ሀይሚ በሳምንት ጁማ ጁማ ነው ያለችው።
አዎ ትሰጣለች። እንደውም ያ ነው በረከት፣ ፈጣሪ በረከት እያደረገላት ነው። ያን
በሳምንት ጁማ ጁማ ሀይሚ ምስኪኖችን ታበላለች ምሳ ሁሌ ማለት ነው።
ታበላለች ብለዋል። አዎ መሻለ የሰጭ ገንዘብ እጥፍ ነው የሚገባውና።